ሰላም ሰላም የቻናል ቤተሰቦች፣ እንደምን ቆያችሁኝ? ባለፈው እንግዲህ ስለ አእምሮ መታወክ አንዳንድ መረጃዎችን ተለዋውጠናል። ትንሽ ሰፋ ያለ ስለነበረ በሁለት ክፍል ላቀርበው አስቤ ነው። በባለፈው ቪዲዮአችን እስከ መንስኤዎቹ ምንድን ናቸው የሚለውን በማየት ነበር ያቆምነው። ዛሬ በዚህኛው ቪዲዮ ደግሞ ምልክቶቹ ምንድን ናቸው፣ የሕክምና አማራጮቹስ ምንድን ናቸው፣ እንዴትስ መከላከል ይቻላል የሚለውን ለማየት እንሞክራለን። እንግዲህ እንደተለመደው ይህንን channel like፣ comment እና subscribe በማድረግ እንድትጀምሩ እጠይቃችኋለሁ። እንዲሁም ለሌሎች share እንድታደርጉ እጠይቃችኋለሁ። እንግዲህ ባለፈው መንስኤዎቹን ለመጥቀስ ያህል genetic የሆነ የጂን ችግር በሚኖርበት ሰዓት አንድ ሰው ለዛ ችግር እንደሚጋለጥ፣ በተጨማሪም ደግሞ የእጽ ሱሰኝነት፣ የድህነት ሁኔታ፣ ጦርነት፣ የተለያዩ ነገሮች እነዚህን ችግሮች ሊፈጥሩ ይህንን ችግር ሊፈጥሩ እንደሚችሉ አውርተን ነበረ። ዛሬ ወደ ምልክቶቹ እንመጣለን። ምልክቶቹ ምንድን ናቸው የሚለውን በስፋት እናያለን። የጭንቀት ችግሮች ያሉበት ሰው ምን አይነት ምልክት ያሳያል? ይሄ anxiety disorder ብለን የምንለው ማለት ነው። የሚያሳየው ምልክት ምንድን ነው? የማያቋርጥ ሐዘን፣ በጣም የማያቋርጥ ሐዘን ሊሰማው ይችላል። ከመጠን ያለፈ ጭንቀት ሊሰማው ይችላል። ፈጣን የሆነ የስሜት መለዋወጥ፣ አንዴ up አንዴ down። ያ ማለት አንዴ በጣም ደስተኞች ይሆናሉ፣ ደግሞ ተመልሰው ድብርት ውስጥ ማለትም ስሜታቸው ይቀዘቅዝና ወደ አልጋቸው ውስጥ የሚገቡበት ሁኔታ ይኖራል እና እንደዚህ አይነት የሆነ የስሜት መለዋወጥ በሚኖርበት ሰዓት ይሄ አንዱ ምልክት ነው። ሌላው cognitive ችግሮች ብለን የምንለው ለምሳሌ ትኩረት ለማድረግ መቸገር፣ focus ማድረግ መቸገር፣ confused መሆን፣ ግራ መጋባት፣ የማስታወስ ችግር። ሌላው ደግሞ የባህሪ ለውጥ፣ ከጓደኛና ከተለመዱ እንቅስቃሴዎች ወጣ ማለት፣ መራቅ፣ ለብቻ መሆንን መፈለግ፣ እንቅልፍ በተገቢ መልኩ አለመተኛት፣ የምግብ ፍላጎት ላይ ችግር ለውጥ መኖር፣ hyperactive መሆን፣ እነዚህ ነገሮች ምልክቶቹ ናቸው። ሌላው ደግሞ ቅዠቶች ሊኖሩ ይችላሉ። ምን አይነት ቅዠት? የማይታየውን ነገር ይሄ ነገር ይታየኛል፣ በጆሮዬ እንደዚህ አይነት ድምፅ ይሰማኛል፣ እናንተ ማትሰሙት እነሱ ግን የሚሰሙት የተለየ ድምፅ ይኖራል እና ከዛም ባለፈ ደግሞ ከእውነታ መውጣት፣ delusion ብለን የምንለው፣ ይሄኛው ቅዠት የምንለው hallucination ብለን የምንለው ነው። Delusion ብለን የምንለው ደግሞ አንድ ሰው እውነት ያልሆነውን ነገር እንዲህ ነው ብሎ በቃ ግግም ሲል ማለት ነው። ለምሳሌ አሁን እንትና እኔን ሊጎዳ እያሰበ ነው፣ እየተከታተለኝ ነው፣ እንትና እኔን ይወደኛል። ታዋቂ ሰዎችን ለምሳሌ አሁን እከሌ ይወደኛል፣ ነገር ግን እውነታው ያ አይደለም ብለው ግግም ብለው እንትን በሚሉበት ሰዓት ያ አንድ የአእምሮ ችግር ምልክት ነው። ሌላው ደግሞ እንትና እየጠራኝ ነው፣ የሆነ ስሜን እየጠሩ ነው፣ ይሄ ነገር እየታየኝ ነው ብለው ሲሉን እነዚህ ነገሮች ያው ምልክቶቹ እንደሆኑ መረዳት አለብን። ከመጠን በላይ የሆነ ፍራቻ፣ ጭንቀት ወይም ከፍተኛ የጥፋተኝነት ስሜት፣ እነዚህም የአእምሮ ችግር ምልክቶች ናቸው። ሌላው ደግሞ ጉልህ የሆነ በጣም ከበድ ያለ ድካም ሲሰማን፣ አቅም ስናጣ፣ ጭንቀት day to day የሚገጥመንን ችግር ማነው ጭንቀት መቋቋም አለመቻል፣ ሰዎችን መረዳት አለመቻል፣ ሁኔታዎችን መረዳት አለመቻል፣ በአልኮል እና አደገኛ እጽ አጠቃቀም ላይ በጣም over የሆነ አጠቃቀም ውስጥ ስንገባ፣ የወሲብ ስሜት መለወጥ፣ መቀዝቀዝ ሊሆን ይችላል። እንዲሁም ደግሞ ከመጠን በላይ አብዝተን መቆጣት፣ የሆነ ሰው እንደ ጠላት ማየት፣ ብጥብጥን መፍጠር፣ ራሴን ባጠፋስ ምን እኔ ተስፋ የለኝም፣ ምንድን ነው ምን ላደርግ ነው እዚህ ምድር ላይ የምኖረው የሚል አይነት ስሜት ውስጥ ስንገባ፣ ተስፋ ቢስነት ሲሰማ፣ እነዚህ ምልክቶች ውስጥ የተወሰኑት በሚታዩ ሰዓት ቶሎ ብሎ ወደ ጤና ተቋም መሄድና የባለሙያን ምክር ማግኘት፣ እንደ ሁኔታው እንደ አስፈላጊነቱ ሕክምና ሊደረግ ይችላል። እና እነዚህ የዘረዘርናቸው ምልክቶች የአእምሮ መታወክ ወይም ህመም ምልክቶች ናቸው። በተለይም 2 ሳምንትና ከዛ በላይ ጊዜ በእንደዚህ አይነት ስሜት ውስጥ የምንቆይ ከሆነ የአእምሮ ህመም ችግር ነው ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር ያልተጠቀሱ ብዙ ከአእምሮ ህመም ጋር የሚያያዙ ወይም መታወክ ጋር የሚያያዙ ችግሮች አሉ። Obsessive compulsive disorder ብለን የምንለው ነገር እንደውም ብዙ ጊዜ ይነሳል። በእርግጥ ጤናችን ላይ ችግር ባይፈጥርም ያንን ማድረጉ፣ ለምሳሌ አሁን የተለመዱ ነገሮች አሉ። በር ቆልፈን ወጥተን ወይም ስንተኛ በር ቆልፈን 10 ጊዜ መተን ተቆልፏል አልተቆለፈም እያልን check የምናደርግ ከሆነ ስለዛ ነገር ደጋግመን ስናስብ obsessed ሆነናል ማለት ነው። እና ያንን ያሰብነውን ነገር ደግሞ አስሬ መተን check ስናደርግ የ compulsive የምንለው ነገር ማለት ነው። እና ድርጊቱን ለመፈጸም ስንታገል ያ obsessive compulsive disorder ብለን የምንለው ማለት ነው። በር አስሬ check ማድረግ ሊሆን ይችላል። ስቶቭ ጠፍቷል አልጠፋም ሊሆን ይችላል። እጃችንን ደጋግመን ስንታጠብ like germ እጄ ላይ ይኖራል ብለን በጥርጣሬ ታጥበን ድጋሚ ስንታጠብ፣ ታጥበን እንደገና ስንታጠብ ምግብ ከመያዛችን በፊት ማለት ነው፣ ወይም ለሌላም ነገር ሊሆን ይችላል። ያ በሚሆንበት ጊዜ still አንድ የአእምሮ ችግር አይነት ነው። ይሄም ምንድን ነው? ራሳችንን እየጎዳነው ነው። ራሳችንን over ማለት stress ውስጥ እየከተትነው ነው። በር ዘግቻለሁ አልዘጋውም፣ ስቶቭ አጥፍቻለሁ አላጠፋሁም ብለን ስንል ጭንቀት ውስጥ ነው ራሳችንን እየከተትን ያለ ነው እና ያ ደግሞ ወደ ሌላ ችግር ይመራናል። ለጊዜው ብዙ ራስን መጠበቅ ቢሆንም ልክ ግን አለው። አንዴ ሁለቴ ብንታጠብ ችግር ላይኖረው ይችላል። አንዴ ሁለቴ check ብናደርግ ችግር ላይኖረው ይችላል። ግን over ሲሆን ሰባቴ ስምንቴ የምናደርግ ከሆነ ራሳችንን አላስፈላጊ ለሆነ ውጥረት ውስጥ እየከተትነው ነው። እና እንደዚህ አይነት ምልክቶች ሲኖሩ እጃችንን ዝም ብለን ሰባቴ ስምንቴ ስንታጠብ ምንድን ነው የሚፈጠረው? እጃችን ወደ ድርቀት እንዲመጣ ይሆናል። ቆዳችን ሌላ ችግር ውስጥ እንዲገባ እያደረግነው ነው። እና እነዚህ ነገሮች በሚከሰቱበት ሰዓት ቶሎ ብሎ ወደ ጤና ድርጅት መሄድና ባለሙያን ማማከር ይኖርብናል ማለት ነው። ስለዚህ እነዚህ ምልክቶች በምናይበት ሰዓት በተለይም ቀጣይነት ካለው 2 ሳምንት ካለፈ ቶሎ ብለን ጤና ተቋም ሄደን ወይ psychologist ወይም psychiatrist ባለሙያ ነርስም ይሁን ሐኪም ሄደን ማማከር እና የሕክምና እገዛ ድጋፍ ማግኘት መቻል አለብን። So ምልክቶቹ እነዚህ ናቸው ብለን ካልን ሕክምናው ምንድን ነው? የአእምሮ ህመም ሊታከም ይችላል። እንደ ማንኛውም ህመም ይታከማል። ተገቢውን ሕክምና በማግኘት ደግሞ ካለብን ህመም እፎይታን ማግኘት እንችላለን። የተለመዱት የህክምና አማራጮች ምንድን ናቸው? Psychotherapy ብለን የምንለው አንዱ cognitive behavioral therapy እና interpersonal therapy ብለን የምንለው በተለይ ባደጉት ሀገራት በስፋት የሚሰራ ነው። መድኃኒት ብቻ መስጠት ሳይሆን አንድ ሰው ያለበትን ችግር identify እንዲያደርግ ማድረግ እና እነዛን ችግሮች challenge ማድረግ፣ እነዛን ችግሮች ለመፍታት ፕላን እንዲያደርግ በባለሙያ እየታገዘ የሚታከምበት ዘዴ ነው cognitive behavioral therapy ብለን የምንለው ማለት ነው። የግንዛቤ ባህሪ therapy ብለን የምንለው። ከዛም ባለፈ interpersonal therapy ማለት ከሰዎች ጋር ያለንን relationship ለማስተካከል የሚሰጥ የህክምና አይነት ነው። ይሄም በባለሙያ ታግዞ የሚሰጥ የህክምና አይነት ነው። ሌላው የተለመደው መድኃኒት ነው። ለየትኛው የአእምሮ ችግር አይነት የትኛው መድኃኒት ይሰጣል የሚለው ያው ወደ ጤና ድርጅት ስንሄድ በባለሙያው የሚታዘዝ ይሆናል። በራሳችን የምንወስደው መድኃኒት አይኖርም። እዚህ ላይ በጣም ጥንቃቄ ልናደርግ ያስፈልጋል። ምንድን ናቸው ያሉት የሕክምና አማራጮች የሚለውን ነው አሁን እያወራን ያለ ነው እና ጥንቃቄ ልናደርግ ያስፈልጋል። የግድ ወደ ጤና ድርጅት ወይም psychologist ወዳለበት ሄደን ድጋፍ ማግኘት ይኖርብናል። ሌላው ደግሞ ሁለቱንም አጣምሮ psychotherapy ውንም፣ psychotherapy ብለን ስንል ያው cognitive behavioral therapy እና interpersonal therapy የሚለውን ሲደመር ሕክምና መድኃኒትን ጨምሮ አንድ ላይ በጥምረት ሊሰጥ ይችላል። ከዛ ውጭ ደግሞ የግድ ሆስፒታል admit ተደርገን ወይም admit ተደርጎ ያ ችግር ያለበት ሰው ተኝቶ የሚሰጠው ሕክምና ሊሆን ይችላል። ማለትም የችግሩ ግዝፈት፣ የህመሙ አይነት ያንን ይወስነዋል። ለምሳሌ አሁን አንዲት psycho ማነው postpartum psychosis የገጠማት እናት emergency ስለሆነ እቺ ሴት ምን አይነት ምልክት ይታይባታል? የስሜት መለዋወጥ፣ የመረበሽ፣ የመጨነቅ፣ ራሷ ላይ አደጋ ለማድረስ ልትሞክር ትችላለች። የወለደችው ልጅ ላይ አደጋ ለማድረስ ድባቴ ውስጥ ልትገባ ትችላለች። እንደነዚህ አይነት ምልክቶች በዚች ሴት ላይ በሚታዩበት ሰዓት በአፋጣኝ ወደ ጤና ድርጅት ሄዳ እዛው admit ተደርጋ ነው የሕክምና እርዳታ የምታገኘው። እና ወላጆች ማለትም በወላዱ አካባቢ ወይም በነፍሰ ጡር ሴት ዙሪያ ያላችሁ ሰዎች ይህንን ምልክት ተረድታችሁ ትንሽ የተለየ ባህሪ ችግር በሚኖርበት ሰዓት ቶሎ ብላችሁ ወደ ጤና ድርጅት በመውሰድ አስፈላጊውን ድጋፍ እንድታገኝ ማድረግ መቻል አለብን እና ያሉት የሕክምና አማራጮች እነዚህ ናቸው። ወደ መከላከሉ ስንመጣ ሁሉንም የአእምሮ ህመሞች መከላከል ላንችል እንችላለን። አንዳንድ ስልቶች ግን አደጋውን ሊቀንሱ ይችላሉ። ሌላው አጠቃላይ ደህንነት፣ የህመምተኛውን ወይም ችግሩ ያለበትን ሰው ደህንነት ሊያበረታቱ ይችላሉ። ለምሳሌ አሁን ጭንቀትን መቆጣጠር። ጭንቀትን እንዴት እንቆጣጠራለን? የአካል ብቃት እንቅስቃሴን በማድረግ፣ በመዝናናት እነዚህን የሚመጡብንን ጭንቀቶች መቆጣጠር እንችላለን። ሌላው ጤናማ የአኗኗር ዘይቤን በመከተል፣ ያ ማለት የአካል ብቃት እንቅስቃሴ ብለናል። አንዴ ተደርጎ የሚቆም ሳይሆን በመደበኛነት በየቀኑ የሚሰራ የአካል እንቅስቃሴ፣ ለምሳሌ ለ30 ደቂቃ በእግር መራመድ ሊሆን ይችላል። የግድ 30 ደቂቃ ባይሆንም በአነስተኛ መጠን አነስተኛ ደቂቃ ተጠቅመን በተደጋጋሚ በምንሰራበት ሰዓት ይሄ ያለንን አጠቃላይ ደህንነት፣ ስሜታችንን ከፍ ሊያደርግልን ይችላል ማለት ነው። ሌላው ጤናማ የአኗኗር ዘይቤ የምንለው healthy lifestyle ነው። Healthy diet ደግሞ ያው ጤናማ አመጋገብ ነው። ጤናማ አመጋገብ ብለን ስንል የተመጣጠነ አመጋገብ፣ ቫይታሚኖችን የያዘ ፍራፍሬ፣ አትክልት ነገሮችን ያካተተ ምግብ ብንመገብ። ሌላው ደግሞ ሰውነታችንን rehydrate ወይም ሰውነታችን በድርቀት እንዳይጎዳ ቢያንስ recommend የሚደረገው በቀን 2 ሊትር ውሃ ነው። ያንን በመውሰድ ጤናማ የሆነ የአመጋገብ ስልትን መከተል ይኖርብናል። ካፌንና አልኮል ነገሮችን መገደብ፣ አልኮል አሁንም መገደብ፣ breast cancer ላይም ስናነሳ ነበረ። እነዚህን ነገሮች ካፌኖችን መገደብ፣ እነዚህን ካፌን ማለት ያው ቡና፣ ሻይ፣ እነ ኮካ ምናምን እነዚህን ነገሮችም መገደብ ይኖርብናል። ጫት ያው የተለመደ ነው፣ ኢትዮጵያ ውስጥ አለ። እነዛን ነገሮች ማቆም ከዚህ ችግር ለመከላከል፣ ይህንን ችግር ግዝፈት ማን ነው የችግሩን መጠን ለመቀነስ እነዚህ ሱስ የሚሆኑብንን ነገሮች መቀነስ ብንችል። ሌላው ለመተኛት ቅድሚያ መስጠት ወይም በጊዜ መተኛት፣ በቂ የሆነ እንቅልፍ ማግኘት። አንድ ሰው በቀን ውስጥ 8 ሰዓት እንዲተኛ ይመከራል። ያም እንቅልፍ ደግሞ ጤናማ የሆነ አተኛኘት መሆን አለበት። ስለዚህ ያንን እንደዛ አይነት እንቅልፍ ለማግኘት ደግሞ ከ screen ላይ detach ማለት screen ጋር ባንቀርብ የእንቅልፍ ሰዓታችን በሚደርስበት ሰዓት Screen ላይ አለመሆን፣ ከስልክ ወይም ከኮምፒውተር ዞር ማለት፣ ብርሃኑን መቀነስ፣ የሰማይ ብርሃን blue light ብለን የምንለውን ያንን መቀነስ ይኖርብናል። ዘና የሚያደርግ እንቅስቃሴን መሞከር፣ ለምሳሌ ማሰላሰል meditation የምንለው፣ ዮጋ ብለን የምንለው፣ breathing exercise ብለን የምንለው የአተነፋፈስ ልምምዶችን በመጠቀም ዘና ለማድረግ ራሳችንን መሞከር አለብን። መዝሙር የምንወድ ሰዎች መዝሙር በመዘመር፣ በማዳመጥ፣ በማንበብ፣ በእነዚህ ነገሮች ጊዜያችንን ብናሳልፍ በተወሰነ መልኩ ያለብንን ውጥረት ልንቀንስ እንችላለን። ሌላው ደግሞ ሁሉንም የሆነ ነገር በአንድ ቀን ውስጥ እሰራለሁ ብለን ማሰብ የለብንም። ለዛ ቀን በምንችለው መጠን የምንሰራውን ስራ ማስቀመጥ፣ ቅድሚያ ለሚሰጠው ቅድሚያ መስጠት፣ ፕላን ማድረግ፣ የምንሰራውን ስራ priority የሚሰጠውን prioritize አድርገን then ሌላውን ለ next day ወይም ለሚቀጥለው ጊዜ ማስቀመጥ እንጂ በአንድ ጊዜ እሰራለሁ ብለን ራሳችንን ማስጨነቅ የለብንም። No ማለት መቻል አለብን። No፣ ይህንን በቀጣይ ጊዜ መስራት እችላለሁ እንጂ የግድ ዛሬ ጨርሳለሁ ብዬ መፈንዳት የለብኝም። ይህንን ማድረግ አለብን። ራሳችንን ማመስገን መቻል አለብን። በቀን ውስጥ ልሰራ ያሰብኩትን ነገር ሰርቼ ከሆነ ራሴን appreciate ማድረግ አለብኝ። ለራሴ ጎበዝ፣ እንደዚህ ነው የሚለውን ነገር በአእምሮ ወይም በአእምሮሽ ውስጥ መለማመድ መቻል አለብሽ። ለራስሽ ምስጋናን ጎበዝ ነኝ፣ ይህንን አድርጌያለሁ፣ ጀግና ነኝ ምናምን ብለን ራሳችንን እንትን ማለት አለብን። ሌላ positive በሆኑ ነገሮች ላይ focus ማድረግ ወይም በአዎንታዊነት ላይ ማተኮር፣ የሚጠቅመንን ነገር ወይም positive የሆነውን ነገር ለይተን እዛ ነገር ላይ ብቻ focus ማድረግ ይኖርብናል። ሰዎች ጋር ደግሞ መገናኘት፣ ከጓደኞች ጋር መገናኘት፣ ጊዜን ከእነሱ ጋር ማሳለፍ፣ የቤተሰብ አባላት ጋር ተገናኝተን ማሳለፍ፣ ብቸኛ አለመሆን፣ እነዚህ ነገሮች በተወሰነ መልኩ ያለንን የአእምሮ መታወክ ችግር ሊቀንሱልን ይችላሉ። የተዘረዘሩት ችግሮች 2 ሳምንትና ከዛ በላይ የሚቆዩ ከሆነ ቶሎ ብለን የባለሙያን እገዛ መፈለግ መቻል አለብን ማለት ነው። እንግዲህ በዚህኛው ቪዲዮ ስለ ምልክቶቹና የሕክምና አማራጮች እንዲሁም ደግሞ የመከላከያ መንገዶች አውርተናል። በተወሰነ መልኩ ትንሽም ቢሆን ስለ አእምሮ ህመም ግንዛቤ ያገኘን ይመስለኛል። ስለዚህ እባካችሁ የአእምሮ ችግር ያለበትን ሰው ኦቲዝም በሉ፣ ADHD፣ ቅብጥብጥ ሊሆን ይችላል። ምክንያቱም counseling በማግኘት ወደ መስመር ማምጣት ይቻላል። ነገሮች በቆዩ ቁጥር ግን የሕክምና አማራጭና መፍትሄውም በዛኑ ያህል complicated እየሆነ ነው የሚመጣው። ስለዚህ ነገሮች እንዳይወሳሰቡ በተቻለ መጠን ችግር ያለብን ቤተሰቦች ሊሆን ይችላል፣ ወንድማችን፣ እህታችን፣ ልጃችን፣ እናታችን፣ አባታችን፣ አጎት፣ አክስት፣ ጎረቤት በዚህ ችግር ሊጠቃ ይችላል እና በዙሪያችን እንዲህ አይነት ችግር የገጠማቸው ሰዎች ካሉ ይህንን ቪዲዮ የምታዳምጡ ሰዎች please please፣ ምንም የምናፍርበት ዘመን ላይ አይደለንም ያለነው። ባደገው ሀገር ሰው መድኃኒቱን እየተጠቀመ በአግባቡ የቀን ተቀን ስራውን ይሰራል፣ በአግባቡ ትምህርቱን ይማራል። እኛ ሀገር ግን ስለዚህ ነገር ፍርሃት ስላለብን አጋንንት ይዟታል፣ ሴጣን ይዞታል፣ ወይም እብድ ነው ምናምን የሚል ስያሜ ይሰጠኛል በሚል ፍራቻ ሰውንም አፍነን እንይዛለን። ራሳችንም ችግሩ ያለብን ሰዎች ለመሄድ ወደ ጤና ተቋም እንፈራለን። ለምን እንፈራለን? መፍትሄ እያለ። ስለዚህ እባካችሁ ራሳችሁን አትደብቁ፣ ውጡ፣ አስፈላጊውን የሕክምና እርዳታ አግኙ። ሕክምና አለው፣ ዘመኑ የሰለጠነ ነው ለማለት ያህል ነው። ለግንዛቤ ያህል በቂ ግንዛቤ ያገኛችሁ ይመስለኛል። እባካችሁ ችግሩ ያለባቸውን ሰዎች ሌላ ወሬ ከምናወራ፣ ከጀርባ ሆነን ከምንጠቋቆም፣ እንዲያለችኝ፣ እንዲኮ ነው፣ ሾጥ ነው፣ እንደዚህ ነው ብለን ከምናማ ሄዶ service ኡን እንዲያገኝ ብንገፋፋው ያ ሰውም ተጠቃሚ ይሆናል። እኛም mentally satisfied እንሆናለን፣ ከህሊና ጸጸትም እንድናለን ማለት ነው። የዛሬውን ቪዲዮ በጥሞና ስለተከታተላችሁኝ እጅግ ከፍ አድርጌ አመሰግናችኋለሁ። በቀጣይ ደግሞ በሌላ ርዕስ እመጣለሁኝ። አሁንም እየጠየኳችሁ ነው። ብዙ comment አላደረጋችሁም። የምታዩ ሰዎች አይታችሁ በዚህ ዙሪያ ደግሞ ብታቀርቢ የእናንተ ችግር ባይሆንም concern ነው ለአካባቢው፣ ለ community ው ወይም እንደ ሀገር ብላችሁ የምትሉትን ነገር ምንድነው comment ብታስቀምጡልኝ በዚያ ዙሪያ አሁንም ግንዛቤ ለማስጨበጥ የምመጣ ይሆናል ማለት ነው። መልካም ጊዜ። አመሰግናለሁ። Bye.